ምንጣፍ ብዙ ቤት ገብቷል። ማጽዳቱ ግን ከባድ ነው አይደል? በአነስተኛ ማሽን በማጽዳት ገቢ ያገኙ። ሰላም ሰላም፣ ዛሬ ብዙም ያልተሰራበት የስራ ሀሳብ ነው ያመጣንላችሁ። የምንጣፍ ብቻ ጽዳት ለምን አይሰሩም? በአነስተኛ ወጪ ጥሩ ገቢ ያገኙበታል። ለምንጣፍ ጽዳት የሚሆን አነስተኛ ማሽን አለ። ዋጋውንና የት እንደሚያገኙት አብራችሁን 2 ደቂቃ ቆዩና እንጠቁማችኋለን። በቀላሉ ወደ ጽዳት ስራ መግባት ይፈልጋሉ? የምንጣፍ ጽዳት ስራ ደግሞ ምርጥ አማራጭ ነው። ብዙ ሰዎች ቤታቸውን በምንጣፍ እያስዋቡ ነው። ምንጣፍ ያላቸው ቢሮዎች ቁጥርም እየጨመረ ነው። ምንጣፍ በብዛት ይጠረጋል እንጂ አይታጠብም። ሲታጠብም ብዙ ጊዜ በሰው ጉልበት ነው። ይህ ደግሞ ከባድና በጣም ውድ ነው። ምንጣፉ ታጥቦ ለመድረቅ ቀናት ይፈልጋል። ክረምት ከሆነማ ማጠብ አይታሰብም። ምርጥ ምርጥ የምንጣፍ ማጠቢያ ማሽኖችን ከፈለጋችሁ አብራችሁን ቆዩ። ስራውን በሁለት መልኩ መስራት ይችላሉ። የመጀመሪያው በሰው ጉልበት የጽዳት ስራውን ማከናወን ነው። ይህ ግን አድካሚና ረጅም ሰዓት የሚፈልግ ነው። ለመነሻ የሚሆን ካፒታል ግን አነስተኛ ነው። በውሃና በሳሙና ዘርግቶ ማጠብ ነው። ሌላኛው ደግሞ በማሽን የጽዳት ስራውን መስራት ነው። ማሽኑ ዋጋው ይለያያል። በማሽን ሲሆን ግን ጥሩ ስራ መስራት ይችላሉ። የማሽኖቹን ዋጋና አድራሻ ይዘናል። በፍጥነት ረገድም ማሽን ተመራጭ ነው። በሰው ጉልበት መስራት እፈልጋለሁ ካሉ የተወሰኑ መሳሪያዎች ያስፈልጎታል። ሳሙናዎች፣ ብሩሾች እና ጓንት ካገኙ መጀመር ይችላሉ። በማሽን ከሰሩ ደግሞ በአነስተኛ ማሽን መጀመር ይችላሉ። ስራው እያደገ ሲሄድ ማሽኑን እያሳደጉ መሄድ ነው። የተለያዩ የምንጣፍ ማጠቢያ ማሽኖች አሉ። አንዳንዶቹ ምንጣፉን ማጽዳት ብቻ ነው ስራቸው። ማሽኖቹ በኤሌክትሪክ የሚሰሩ ናቸው። ከምንጣፍ በተጨማሪም ሶፋዎችን ለማጽዳት ያገለግላሉ። የምንጣፍ ማጽጃ ማሽኖቹን ከ5,000 ብር ጀምሮ ማግኘት ይችላሉ። ማሽኖቹ በቀላሉ መጠቀም እንዲቻሉ ተደርገው ተሰርተዋል። መጀመሪያ አስፈላጊውን ሳሙናና ውሃ ማሽን ውስጥ ይጨምራሉ። እርስዎ ምንጣፉን ዘርግተው ማሽኑን በማንቀሳቀስ ማጽዳት ነው። ማሽኑ አጽድቶ ቆሻሻውን ራሱ ይሰበስባል። ካጠቡ በኋላ ቆሻሻ ማጠራቀሚያውን ከፍተው መድፋት ብቻ ነው። ሌሎቹ ደግሞ ከማጽዳት በተጨማሪ ለማድረቅም ያገለግላሉ። ስለዚህ በቀላሉ ምንጣፉን ማድረቅ ይችላሉ። ማሽኖቹን በጽዳት ዕቃ መሸጫ ቤቶች ያገኛሉ። ሱፐርማርኬቶችና በኦንላይን ዕቃ የሚሸጡ ግለሰቦች ጋር ቢጠይቁም ያገኛሉ። መጀመሪያ ላይ ስራዎችን ለማግኘት ከባድ ሊሆን ይችላል። ስለዚህ በአቅራቢያው ከሚገኙ ሰዎችና መስሪያ ቤቶች ጋር መነጋገር ይጀምሩ። ስራዎትንም በማህበራዊ ሚዲያ ማስተዋወቅ እንዳይረሱ። ምንጣፉ ከመጽዳቱ በፊትና በኋላ ያለውን ልዩነት በፎቶና በቪዲዮ ያሳዩ። ለስራው ውሃ አስፈላጊ በመሆኑ ውሃ የሚያገኙበት ቦታ ቢሆን ይመረጣል። ሰፊ ቦታ ካሉት ደግሞ በቤቶ መጀመር ይችላሉ። ካልሆነም ማሽኑን ለቤቶ ሊጠቀሙበት ይችላሉ። ማሽኑ ከ5,000 ብር ጀምሮ ገበያ ላይ ይገኛል። ማሽኖቹን የሚያገኙበትን አድራሻ በሀሳብ መስጫ ላይ ያገኛሉ። ሀሳቡንም በዚህ ያስቀምጡልን። ስራ ሊጀምር ለሚፈልግ ሰው ገዝተው በመስጠትም የስራ ዕድል መፍጠር ይችላሉ። የምንጣፍ ማጠብ ስራውን ወደዱት? ካልወደዱት ብዙ ስራ ሀሳቦች አሉ። ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።